እኔ ምንም እንድታደርግ እኮ አልፈልግም። እሺ እኔ እንደዚህ አትሁን፣ እያስከፋኝ ነው ያለሁት። ማርያምን እያዘንኩኝ ነው። ለምንድን ነው እሺ እንደዚህ የምትሆነው? ስማኝ እሺ፣ በሰላም ቻው አትለኝም?
ከበዓል በኋላ ስመጣ አንድ ሳምንት ልቆይ እችላለሁ። አይታወቅም። ሰው መሄጃው እንጂ መመለሻ አይታወቅም። እና
እሱማ ትክክል። እኔ እንደዚህ ሆነ ሲጀምር እንድንለያይ እንድትሄድም አልፈልግም።
በቃ እየደበረኝ ነው። እኔ የምሄደው እየደበረኝ ነው። ምክንያቱም ከአንቺ ጋር ብዙ ፕላን ያረኳቸው ነገሮች አሉ። በጣም እቅድ ውስጥ ያስገባኋቸው ነገሮች አሉ።
ወይስ ምንድን ነው?
እኮ እንደሚደብረኝ እያወቅሽ አሁን ባለቀ ሰዓት በዚህ time የሚነገረኝ
እኔ ምን ላድርግ? የሆነ ማስተካከለው ነገር
ምንድን ነው እሱ? እኔ የማላውቀው
ነገር ነው። አዲስ ነገር ጀምሬ እሱን አሁን አልናገርም። አሳክቼው ስጨርስ ነው የምናገረው። ብሮኛል፣ እኔንም አሳዝኖኛል። ግን ደግሞ አንተ እኔ ላይ እንደዚህ እንድትሆንብኝ አልፈልግም። በቃ
አልሆንም፣ ችግር የለውም። ይተውኛል። ጊዜ በኋላ እደውልልሻለሁ።
እሺ፣ የት ነው ጥለኸኝ የምትሄደው?
ግን እንዳልመኘሽ ልቤኔ ከፈለው፣ ሌላ ጭንቀት አለ ለሰው
ሰላም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ። ያው እንግዲህ ዛሬ በገራሚ ነገር ነው የመጡት ማለት አልችልም። ማለት የሆነ ደስ በማይልም ምንም ጭራሽ እንዴ ደስ በማይል ነገር ደስ በሚል ነገር ልላችሁ ነበር። ጭራሽ ደስ የሚል ነገር አይደለም። ምክንያቱም ቤተሰብ በቃ የሆነ መስቀል እየደረሰ ነው። ክትፎ ልበላ ነው እንዳልል ያው እዚህ መብላቴ አይቀርም ያበሉኛል። ግን ደግሞ ያው ወደ ጉራጌ ሀገር ቡታጅራ የመሄዱ እድሉ ቀርቦልኝ ለዞም በቃ በምን በ VIP ተስተካክሎልኝ ቀርቦልኝ ምናምን እኔ አልተመቸኝም። ያው አልተመቸኝም ማለት እዚህ አዲስ አበባ የማደርጋቸው ነገሮች ነበሩ እና ቀናቶቹ አንድ አይነት ሆነ ማለት ተገጣጠመብኝ። የሚሄድበት ቀንና እሱ የሚሄድበት ቀንና እኔ የጀመርኩት ነገር የማደርገው ነገር አንድ ቀን ላይ ሆነብኝ እና ያው መሄድ አልቻልኩም። Even ደግሞ ትንሽ ከቤተሰብ ጋር ትንሽ ክርክር ውስጥ ማለት ይህንን ነገር እኔ ቢያንስ ማስተካከል የምችለው ነገር ኖሮ ቢሄድ በጣም ደስ ይለኝ ነበር። ምክንያቱም አምናም እንደ ቀልድ ይኸው በመድኃኒዓለም አንድ አመት ሆኖ አይደለ እኔ አሁን ይሆናላ የትንሽ ወራቶች ነው የሚመስለኝ፣ ግን በቃ አምና ሆነ አምና መሄድ አልቻልኩኝም። ለዛውም ልብስ ተዘጋጅቶልኝ ምን ተብሎ መሄድ አልቻልኩም እና ደግሞ በቃ ዘንድሮ ብዬ ነበር ደግሞ ይመስለኛል ከዚህ በፊት አምና እንሄዳለን ምናምን ብዬ ነበር። በቃ ቀጣይ አመት ያድርሰንና እንሄዳለን ብዬ መድረሱንስ ደረስ ነው፣ እግዚአብሔር ይመስገን። መሄድ አልቻልኩም። በጣም ነው ያዘንኩት። ማለት በቃ እኔ እንጃ በጣም ደብሮኛል። Even ከሱ ጋር ተላምጄ አብሮኝ እንደማይቆይ ደግሞ ቤተሰብ ቡታጅራ ከሄደ እኔ ለምዶን አላውቅም መመለስ አይ በቃ አይመለስም፣ ይቆያል ወይ አንድ ሳምንት። ግን ያው ትልቅ ምክንያት ስላለው ማዘሩ እዛ ስለሆነች ትልቅ ምክንያት ነው ያለው የማይመለስበት። ግን በቃ በጣም ይቆያል። አሁን ላይ ግን የሆነ ሲሄድ ሁሉ ማርያም በጣም ነው የሚከፋኝ። ምክንያቱም የሆነ በጣም ለምጄዋለሁ፣ ተላምደናል እና እዛ ሄዶ እኔን ጥሎኝ ክትፎን ምኑን ሲበላ አሰብኩት እኮ። ግን እኔም እዚህ ጋር አሁን የምግቡ ጉዳይ ሳይሆን ያው ብዙ ስለ ሆድሽ አወራሽ ብሎ ይቆጣኛል። ይሄኔ እንዲህ ነው የሚያየኝ ሲያየው፣ ለዛ እንዳይቀየመኝ የእሱ ናፍቆት የእውነት ይናፍቀኛል። አባት በዚህ አጋጣሚ የእውነት ትናፍቀኛለህ። ያው ያንተን ናፍቆት አልችልም፣ ሁሉ ነገር ብችለው ያንተን ናፍቆት አልችልም እና የሆነ ተመቻችቶልኝ ነገሮቹ ተስተካክለውልኝ አብሬክ ቢሄድ አብሬክ ባሳልፍ እና ያው ቡታጅራን ሀገራቸውን አይቼ አላቅም። በጣም ማየት ፈልጋለሁ። የሆነ ደስ ይላል የለ ከአዲስ አበባ ወጥቶ ምናምን ነገር ባህል ሲከበር በጣም ደስ የሚል ነገር ነው እና ወጥቼ ባየው በጣም ደስ ይለኛል። አባት የነገረኝ ደግሞ እሱ ይሆናል በደስታ እንሄዳለን check አድርግ እስቲ ቤተሰብ ምናምን ብሎ መርዶ ልነግረው ነው። መርዶ አይደለም የሚባለው በቃ ልነግረው ነው። ምክንያቱም አሳዛኝ ነገር ነው፣ ደስ የሚል ነገር አይደለም፣ ያስከፋዋል። ብቻ ግን የሆነ እዚህ ጋር አሁን የምችለው ነገር እንዲሆኑ ምናምን አብሬ ብሄድ ብል በጣም ደስ ይለኝ ነበረ። ግን የሆነ የተስተካከለ ነገር በቃ የሆነ እንዴት ነው የሚባለው፣ ልትሄዱ ስትሉ ግዴታ የማቀይሩት ሀሳብ አለ አይደለም? እና መቀየር የማልችለው ነገር ሆኖብኝ እንጂ ብቀይርና አብሬ ብሄድ በጣም ደስ ይለኝ ነበረ። ያው እንግዲህ እንዳምናው ነው እንዳምናው እንደ እግዚአብሔር ፍቃድ ቀጣይ አመት እንሄዳለን ብዬ ተስፋ አደርጋለሁ። ያው አስተካክላለሁ እንዳለ ደግሞ ለጥመቱ ማለት ነው የሆነ ሲፈጣጥን የለቀኑ አሁን ዛሬ ሰኞ ነው አይደለ? ሰኞ ይመስለኛል እና ነገ ነው የሚሄደው። ነገ ወይ ከነገ ወዲያ ብቻ በዚህ ሳምንት ነው የሚሄደው። እንዲያስተካክዬ እንዲህ ብዬ ምናምን የምልበት ጊዜው ላይ የለኝም። ስጠኝ እንዳልለው እንትን ነው ምንድን ነው የሚባለው የአዲስ አበባና የዛ ይለያያል ይመስለኛል።
ቀናቶች የሚከበርበት ቀን እዚሁ ነው ወይ ፈጠን ነገር ይላል፣ እዚህ ደግሞ በኋላ ነው። ብቻ አንድ አይነት ነገር አይደሉም። ብዙም information ኑን አላቅም፣ ግን የሆነ አንድ አይነት ነገር አይደሉም። ሆኖልኝ ቢሄድና በዛ ላይ ደግሞ የሆነ የለ መስቀል ሲመጣ አንድ የምትባል አባባል ትሁን፣ መስቀል ሲመጣ ሰው ሁሉ ጉራጌ መሆን ያምረዋል ይባላል። እና ይሄ ነገር የምር ነው። በቃ ሰው ሁሉ መስቀል ሲመጣ ጉራጌ መሆን ነው የሚያምረው። ያው ክትፎ ቆጮ ነው ዋና እነሱ ስለሆኑ፣ የተቋቋሙበት እነሱ ስለሆኑ ያው እኔም ልሆን ነበረ። በቃ ምን ያደርጋል በነበር ቀርቶብኛል። ምንም ማድረግ አልችልም እንግዲህ። እና በቃ አምና በዚህ አሯሯጡ እንግዲህ ቀጣይ አመት መምጣቱ ስለማይቀር ቀጣይ አመት እንደ እግዚአብሔር ፈቃድ እሄዳለሁኝ እና ቀጣይ አመት ጠብቁኝ መስቀልን። እንግዲህ አሁን ብቻዬን ነኝ። መስቀልን እምቢው ላልመጣም አለኝ እንጂ ብቻዬን ነኝ መስቀልን። ለማንኛውም ቤተሰብ ደውለንለታል፣ ያው እንጠብቋለን። እኔ እንደው ይሄ ልጅ እኔ እድለ ቢስ ነው መሰለኝ የእውነት። እኔ ሳስበው እድለ ቢስ ነው አይባልም፣ ግን እንዲሁ ሳይ ሁሌ በቃ እኔ የሆነ ነገር ልለው ስል ደስ ብሎት የሆነ ነገር ሲጠብቅ እኔ ሌላ ነገር ነው የምለው። በጣም ብዙ ጊዜ ተገጣጠመብኝ። ማርያምን የሆነ 3 ቀን ወይ ከ3 ቀን በላይ ተገጣጥሞብኛል። እሱ ሰፍ ብሎ በቃ ወይ ናፍቄ ወይ ደስ ብሎት ምናምን ሳገኘው በቃ የሆነ prank ላደርገው እችላለሁ። ከዛ ከ prank ኡ መልስ ደግሞ እንደዚህ ትክክለኛ ነገር የለም የሚፈጠር ነገር እለዋለሁ። Prank ነው ላምለው ነገር አይደለም ይሄ ማለት ነው። የኔ አባት፣ የኔ ፍቅር፣ የኔ ፍቅር ቅር ፈጣሪ ምን ይበል፣ ፈጣሪ ይከተልክ የኔ አባት። እና ትናፍቀኛለህ፣ የእውነት ትናፍቀኛለህ። ያው አብሬህ እንደሚሄድ እንደምታስብ ግልጽ ነው እና እንዳሳብ ቢሳካልክና ቢሆንልክ ካንተ በላይ ደስተኛ የምሆነው እኔ ነኝ። በጣም መሄድ እፈልግ ነበረ፣ ግን ችግር የለውም። ያው እኔ ካሰብኩት ፈጣሪ ሀሳቡ የተሻለ ነገር ስለሆነ ያው ቀጣይ ይሆናል በሚል አስባለሁ። ግን አንድ ሌላው የጓጓሁለት ዋነኛው ነገር ከማዘሩ ጋር ሊያስተዋወቀኝ ነበረ። ያው ከማዘሩ ጋር ሊያስተዋወቀኝ በዛ ላይ በቃ እንደዚህ ወስድሻለሁ ሀያቱ ጋር መሰለኝ የሆነ ገጠር እንደዚህ ወስጄሽ እንደዚህ አድርገን በዚህ ጋር በቃ ገና ሳንሄድ ፕላን የምታወጡት ነገር የለ፣ እንደዛ ፕላን አውጥተን ነበረ። ያው ምንም ማድረግ አንችልም። Calm down፣ በቃ መረጋጋት ነው ያለን አማራጭ። እንደዛ ስለሆነ ያው ምንም አማራጭ የለንም። ብቻ ደብሮኝ ነው የምነግረው፣ ምክንያቱም በቃ እየከፋኝ ነው ልነግረው የምችለው ምንም የሚያስደስት ዜና ስላልሆነ። ለምን ሻንጣ ማስተካከል ባለብኝ time እኔ እዚህ መጥቼ አልሄድም ስለው በጣም ነው የሚደብረው። አልሄድም ስለው በጣም ነው የሚደብረው። ግን ምንም ማድረግ ስለማልችል ጠብቋለን እንግዲህ ቤተሰብ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ፣ ፍቅርሽ አይጠገብ አይበቃ፣ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ፣ ፍቅርሽ አይጠገብ አይበቃ፣ አይኖርም።
ግሊች አደረግኩ።
እስቲ ቁሚ፣ እስቲ ቁሚ።
ማርያም ደክሞኛል፣ ማርያም ደክሞኛል። ዛሬ እንዲህ የመሽከርከር ሁላ እንትን የለኝም፣ ሞራሉ የለኝም። ሚካኤል ምን ያለኝ
እንዴት ነሽ? ኧረ ጠገባለች ቤተሰብ፣ የሆነ ነገር በቃ አግኝታለች ሰሞኑን። እደውልልሃለሁ ትለኝና በዛው ትረሳኛለች። እደውልልሃለሁ ትለኝና በዛው ትረሳኛለች። ከኔ ጋር ያለሽ ነገር ምንድን ነው? ማለቴ እንዴት ነሽ?
ይበላ።
ችግርሽ ምንድን ነው?
ተናገሪ።
ምንድን ነው ችግርሽ?
ችግሬ ፍቅርክ ነው።
አልናፍቅሽም።
በጣም ነው የምትናፍቀኝ።
አልናፍቅሽ።
በጣም ነው የምትናፍቀኝ።
አሁን ቤተሰብ በጣም ወሳኝና ቁም ነገር አለ እና
ምንድን ነው እንጂ?
አይ እኔ በጣም ደስ ብሎኛል። ምክንያቱም የሆነ በቃ አለ አይደል እኔና አንቺ አመት ባስቆጠርን ዛሬ የዛሬ አመት ነው በዚህ በእለት ሁለት ነው እና ተገናኝተን ዛሬም ልንመርጥ ነው። ያው በፈለግሽው ወይ በፈለግሽው አማራጭ ታውቃላችሁ፣ ለአንቺ የዛሬ አመት አምጥቼ የነበረውን ተመልሷል። ነገር ግን ዘንድሮ ደግሞ አይመለስም ብዬ ሞክሬያለሁ። ምክንያቱም በራስሽ ምርጫ ነው፣ በራስሽ ሁሉንም ነገር ነው የምታደርጊውና ደስ ያለኝ ምን እንደሆነ ታውቃላችሁ? ቡታጀራ ልንሄድ በቃ ምንድን ነው። እናም ቤተሰቦች ብዙ ነገሮችን አቅደናል እና በ2018 በጣም ብዙ ነገሮች አሉ። አንደኛውና አንደኛው እቅዴ አንቺን ከእናቴ ጋር ማስተዋወቅ ነው። ቅድም ነው ጠዋት አካባቢ እያወራንበት ነበረና ያው ስላልነገርኩሽ እና
ምንድነው የምትስቀኝ?
ማዘር ፕሮግራም አዘጋጅታ እየጠበቀችን ነው። ለዛ ደግሞ እኛ እዚህ የሚያስፈልገውን ነገር ይዘን እንሄዳለን። ያው ቡታጀራ ስንሄድ ሁሉም ነገር ቀላል ይሆናል ብዬ ተስፋ አረጋለሁ። ለመጀመሪያ ጊዜ ከከተማ ስትወጪ ማለቴ እንደዚህ ከከተማ ስንወጣ ለበዓል ምናምን ለመስቀል ለመስቀል ወደ ጉራጌ ሄደሽ ታውቂያለሽ?
ለሚደምቅ በዓል እኔ አላውቅም።
እሺ፣ በተለያየ በዓል ወደ ሌላ ክፍለ ሀገር ሄደሽ ታውቂያለሽ?
ውይ አላውቅም። ለበዓል ሄጄ አላውቅም።
የመጀመሪያ ስትሆኑ ያለውን ስሜት በነገራችን ላይ ቤተሰቦቿ ሁላችሁም የምታዩን ከሆነ ያው እንደምትተማመኑብኝ አምናለሁ። አላሳፈራችሁም። እንደዚሁ እንደሰጣችሁኝ እንደዚሁ ደግሞ አወፍሬ ነው። እሺ፣ በከትፎ በአይቤ አትወጂም ለካ፣ በቅቤም አትወጂም ለካ፣ በጎመን ትወጃለሽ። በጎመን ቆጮ ትወጃለሽ።
አልወድም።
ትወጃለሽ።
እምብዬው እንዴ
ወደሽ ነው ቆጮ ካልበላሽ ለምን አባሽ ነው የምትሄጂው?
ለምን ትሄጃለሽ?
እና ቤተሰቦች በቃ ያለውን vibe እዛ አሪፍ ቆይታ ይኖረናል ብዬ አስባለሁ። ቢያንስ ወይ 10 ቀን ወይ 7 ቀን ምናምን ምን ቆይ ይመስለኛል። ምንድን ነው?
ኧረ ቀጥል፣ እየሰማሁ ነው።
እና እዛ በሚኖረን ፕሮግራም አዳዲስ ነገሮች ያላየሻቸውን ነገሮች የጉራጌን ባህል በደንብ ማሳይሽ ይሆናል። ቀጣይ ደግሞ ለእንትን ለጥምቀት ደግሞ ወደ እናንተ ሀገር ደግሞ እንሄዳለን።
ያድርሰን እንደ መድኃኒዓለም ፈቃድ ወስድ ካለ ድምቅ የሚልበት ቦታ ነው የምወስደው።
አዎ። እና እንደዛ በቃ አተማመንብሻለሁ። ምክንያቱም ጸዴ ቦታ ነው።
ግድ ነው ግድ ነው።
ሁላችሁም እዛ ቦታ ትገኛላችሁ።
የት ቦታ?
የጥምቀቱ ቦታ ነው።
እሱማ ወይ ማርያምን ያደርሰን። በገራሚው ነው የምናከብረው።
ጎንደር ነው።
እስቲ ዝም በል። ፋይል ይዘረግፋል ቤተሰብ። እኔ የምወስደው ቦታ ነው ይወስድካለሁ። በቃ እንሄድበታለን።
እዚህ ጋር በቃ እንሄድበታለን ብላኛለች። ሰው መስቀል በኔ እንትን ጥምቀትን በሷ ሽር ብትን ነው። እና ይኸውልሽ ጉራጌ ሀገር ስትሄጂ ማለት ነው መጀመሪያ የሚደረገው ነገር እነግርሻለሁ ከቪዲዮ ውጪ። እና አሁን እየመሸም ነው። አሁን እንሂድና
አባቴ ቆይ አልደከመህም? ደህና ነህ?
ልብስ ልንመርጥ ነው።
እሺ፣ ግን በጣም ብዙ ለፈለፍክ፣ በጣም ብዙ አወራ። በሰላም ነው?
ደስ ብሎኝ ነው ደስ
እንኳን ደስ አለ። ውይ ደስ ሲልክ እኮ ደስ ነው የሚለኝ። ግን
ምክንያቱም ሚስት ይዤ ልሄድ ነው።
ኦ ወዴት ወዴት ወደዛ ዳርህን ያዝ። አዎ ዳርህን ያዝ።
ሚስቴ አይደለሽም?
አይደለሁም፣ አይደለሁም
እኮ አይደለም። ለእናቴ እኮ ሚስቴ ብዬ ነው ማስታወቂያ።
ኧረ እኔ አይደለሁም። በስመ አብ አፍራለሁ።
ምንድን ነሽ? እና ምንድን ነሽ
እንዴ? ጓድ ፍቅረኛ
ፍቅረኛ ሚስት ምን ለየው?
እጮኛ ይለያል እንዴ?
እጮኛና ሚስት ምን ለየው?
ገና step by step
በተስፋ ይኸውልሽ፣ ዛሬ ላይ እጮኛ ነገ እኮ ሚስቴ ነሽ።
አልፈልግም እንዴ እኔ እንደዚህ አልፈልግም። መጀመሪያ ፍቅረኛ
ማለት ያስቀመጥሽው ነገር አለ። ዛሬ ነገር ነገር ብሎ ያስቀመጥሽው ነገር አለ።
ማርያም ዛሬ ወይ አንተ ተከታተኝ።
እሺ እንዳሳብ ከሆነ እሺ
Okay ነው። ማርያም የሆነ ከመጣ ጀምሮ ማለት ነው ቤተሰብ ጸብጸብ ብሎታል። እሺ ፈገግታ በጣም ደስ ነው ያለኝ። እመቤቴን ሁሌም ከፊት ፈገግታ እንዲጠፋ አልፈልግም። ሁሌም ፈገግ በልልኝ ሚካኤልን እሱ የምሬ ነው። ግን እኔ የእውነት ግራ ምን እየገባኝ እንደሆነ ታውቃለህ? ሁሌ እኔ የእውነት በቃ እኔ ምን ልበለው ቤተሰብ መገጣጠም ነው ወይስ ምን ልበለው?
ማለት የምንሄድበት ቀኑ መገጣጠም
ነው ወይ እንደዛ ሳይሆን ማለት ነው የሆነ እኔ የሆነ ነገር ልልክ ስል አንተ በቃ በጣም ደስተኛ ልትሆን ትችላለህ ምናምን ምናምን ነገር ገባህ አይደል? የሆነ ነገር እኔ ልል ስል እኔ ወይኔ ሚካኤልን ሁሌም ደስተኛ እንድትሆንልኝ ሁሌም እስቲ በቃ ሁሌም ደስ እንድትል ነው የምፈልገው።
ደበረሽ። አሁን ደስተኛ መሆኔ
ግን የሆነ እንዴት ብዬ ላስረዳ ነገሮች አንዳንዴ
ምንድን ነው የተፈጠረው ነገር አለ
ሳይሆን የሆነ አንዳንዴ ነገሮች እኛ ካሰብነው ይልቅ even ፈጣሪ ያሰበው ይሻላል እና አዎ እና አንዳንዴ የሆነ ነገር አስበነው ወይ አቀደን ምናምን የማይሳኩበት ብዙ አጋጣሚዎች ሊኖሩ ይችላሉና
የሆነ ያሰበልን ይሻላል። ግን ይሄ ነገር ካለመሳካት ምንም ነገር ስለማያግደው ሌላ ነገር ከተፈጠረ ንገሪኝ እንጂ አሁን ይሄ አሁን አንድ አመት ሙሉ ጠብቄ
እኮ እኔም የሚኪልንሽ የሚያዘኝ ነገር ምን እንደሆነ ታውቃላችሁ? እሱ ነው በቃ አንድ አመት አምና በቃ በዚሁ ቀን ነው ወይም መሰለኝ እንትን መጥቶ ምናምን ቤተሰብን ቤት አባልኩኝ። በቃ ቀጣይ አመት በደንብ በቃ ምክንያቱም ያኔ የሆነ ትውውቃችን ወዲያው ነበረ የለ even ሳምንት ነው ምናምን የተዋወቅ ነው። አሁን ግን አንድ አመት ሙሉ አብሬ ቆይቼ even ከመቆየትም አልፎ ከጓደኝነት አልፎ ፍቅረኛ ኮኜ በቃ አሁን normal ነው። እንደዚህ የሚያስብል ነገር የለም ማለት የሚሰጋበት የሚያስፈራበት ይሆን አዲስ ሰው ጋር ነው የምትሄጂው የሚያስብል ነገር የለውም። ግን ደግሞ አባት
አልሄድም ብቻ ብለሽ እዚህ ጋር ይኸውልሽ ሌላ ጸብ፣ ሌላ ችግር እንዳይፈጠር።
አልሄድም። በትክክል መግባባት የምንችለው ነገር አለ
አይደል? አሁን አይደለም፣ ቀጥታ ነገር ንገሪኝ። ምንድን ነው አልሄድም ነው ወይስ እሄዳለሁ?
ምንድን ነው ባንድ የምትለወጥ?
አይደለም ማናት አሁን ይደብራል። ማርያምን ብዙ እቅድ ነው የተያዘው፣ እዛም ደግሞ ሰው እየጠበቀ ነው።
ልክ እኮ ነህ። እሱ እኮ ልክ አይደለህም እያልኩ አይደለም። በጣም ትክክል ነህ። ግን ደግሞ እኔን መረዳት አለብን።
እሺ እረዳሻለሁ፣ ግን ይሄን ነገር ካለመሆን ምክንያቱም ረጅም ጊዜ እያወራንበትም የተነጋገርንበትም
እኔም እኮ እሄዳለሁ ብዬ ካለው በቃ እንደሚሄድ ሙሉ percent እርግጠኛ ሆኜ ነግሬ ካለው።
እሺ አሁን አልሄድም ነው?
አዎ፣ ግን ደግሞ እንደዚህ ልንገርህ፣ በትክክል አስረድቼ ተናግሬ እንዲሆን ነው።
ምንም ማስረዳት እኮ አይጠበቅብሽም።
ምን ማለት ነው? አባት እየራከ እኮ ነው። ምን ሆነክ ነው? እኔ እሺ በቃ መናገር የለብኝም ነው ወይስ ምንድን ነው?
እኮ እንደሚደብረኝ እያወቅሽ አሁን ባለቀ ሰዓት በዚህ time የምንነገረኝ
እኔ ምን ላድርግ? የሆነ ማስተካከለው ነገር
ምንድን ነው እሱ? እኔ የማላውቀው
ነገር ነው። አዲስ ነገር ጀምሬ እሱን አሁን አልናገርም። አሳክቼው ስጨርስ ነው የምናገረው እንጂ አሁን ላይ ማውራት የምፈልገው ነገር አይደለም።
እሺ ከበዓል በኋላ አይሆንም።
አይሆን የሆነ በቃላ እንዲህ ብዬ ላስረዳህ፣ ቀኗ እንደነት ሆነብኝ እና አጓጉል ነው የምሆነው። አጓጉል ነው የምሆነው።
መቼ ነው እሺ የሚሆነው?
ማለት መቼ ነው? አሁን አንተ እኮ ነገ ወይ ከነገ ወዲያ ነው አይደለ?
አሁን ማክሰኞ እንሄዳለን
እኮ። So ማክሰኞ ማለት ደግሞ ነገ ብቻ ቅርብ ነው። ገባህ አይደለ? እኔ ደግሞ የምችልበት time አይደለም እንጂ እኔ መሄድ ሳልፈልግ ቀርቼ ወይም በቃ በጣም ነው ጓግቻለሁ። Even በቃ ይሁን የለ ለመጀመሪያ ጊዜ ነው ጉራጌ ሀገር የሚሄደው። በቃ vibe ኡ ባህሉ በጣም ደስ የሚልና የሚያዝናና ነገር ነው። በቃ ለምደሰትበት ነገር ነው።
ሲጀመር ሳትሄጂ እንደዚህ ነገር የምታወሪው ምን
ማለት ማውራት አልችልም፣ ባልሄድም ማውራት አልችልም ነው
አይደለም። እናቴ ሄደሽ ቦታው ላይ ሆነሽ ቢሆን ኖሮ ለማውራትም
እኔ እኮ ደስ ይለኝ ነበረ። ሳልፈልግ ቀርቼ ነው መሄድ እኮ በጣም እኮ ነው የምፈልገው።
በስመ አብ ደስ አይልም።
ምንድን ነው? እሺ እኔ ደስ ብሎኝ ነው።
አዎ ደስ ያለሽ
ማለት ደስ ያለሽ ምን ነው ደስ እንዴት ነው ደስ የሚለኝ?
የሚለኝ?
Even ሻንጣ ምንድን ነው ሻንጣ ላስተካክል
እኔ በጣም የፈለግሽ የጓጓሽ መስሎኝ ነው እንጂ በቃ እኔም አላስገደድሽም እኮ በግድ ካልሄድሽ እኮ በግድ ካልሄድሽ እኮ አልልሽም። ሰው ከትምህርትሽ
እየተግባባን አይደለም፣ ጭራሽ እየተግባባን አይደለም።
ምንድን ነው የምታየው? እሺ
አይደለም። አይ ነው ላስገድድሽ ምናምን እያልክ ነው ያለው።
አላስገደድከኝም አልገባኝማ። አዎ ምክንያቱም ይሄ ነገር በዚህ ሰዓት ልንሄድ ነው፣ እቃ ልናዘጋጅ ነው ምናምን በቃ ደስ የሚል ነገር ይሄ ነው እንጂ ዛሬ ላይ ነገ እንደሚሄድ እያወቅሽ ዛሬ አልሄድም ማለት ምን ማለት በቃ አትሄጂ፣ ችግር የለውም።
እኮ ነው? ፈልጌ ነው ወይ?
ከባል በኋላ እንገናኛለን።
አይደለም በአንዴ ነገሮች ምንድነው እንደዚህ እንትን የምትላቸው? በአንዴ ነገሮች ምንድነው እንደዚህ የሚጨርሰው?
በጣም አናደሽኛል።
እኔ ፈልጌ ነው ወይ? ቆይ
አይደለም ፈልገሽ አይደለም
አይደለም እንዲሆን ፈቅጄ ነው ወይም ደግሞ
እኮ ማድረግ ትችያለሽ አይደል? ማድረግ
አልችልም፣ ያመልጠኝ።
አምናም እንደዚሁ አልሄድም አልሽ። So አምና ስለማንተዋወቅ normal ነገር ነው ብዬ አለፍኩት።
ያ እንደዛ ነበር
እሺ ከባድ ነገር አይደለም። So እና ዛሬ ግን okay እኔ አንቺ ላይ ምንም አይነት ስልጣን የለኝም። So እኔ በቃ በፈልግም አላገ እኮ አንቺን ፈልጌ ማግኘት አልቻልኩም አይደል?
ችለሃል። አሁን እኮ ማስተካከለው ነገር ስላለ ነው
እኮ በቃ አስተካኪውና እንገናኛለን።
ምንድነው? እሺ እንደዚህ ለምንድን ነው የምትሆነው?
በቃ ከበዓል በኋላ ስመጣ ያው አንድ ሳምንት ልቆይ እችላለሁ። አይታወቅም። ሰው መሄጃው እንጂ መመለሻ አይታወቅም። እና
እሱማ ትክክል። እኔ እንደዚህ ሆነ ሲጀምር እንድንለያይ እንድትሄድም አልፈልግም።
በቃ እየደበረኝ ነው። እኔ የምሄደው እየደበረኝ ነው። ምክንያቱም ከአንቺ ጋር ብዙ ፕላን ያረኳቸው ነገሮች አሉ። በጣም እቅድ ውስጥ ያስገባኋቸው ነገሮች አሉ። እሱ አይሳካም አይደል? በቃ እኔ አመሰግናለሁ።
ምንድነው? ምን ሆነህ ነው አመሰግናለሁ የምትለኝ? አታስጮኸኝ።
ምንድነው?
እያናደርከኝ ነው አንተም እያናደርከኝ ነው አመሰግናለሁ ምናምን የምትለኝ
እኮ። አንቺ እኮ ነሽ እየተቆጣሽ ያለሽው። እኮ። ምንድነው እኮ ምንድነው? በቃ ካልሄድሽ አልሄድም እኮ ነው። ማንም እኮ አስገድዶሽ አይደለም የምትሄጂው።
ምን ሆነህ ነው? የሆነ ጸብ ውስጥ እንድንገባ አታድርግ። ረጋ በል እንጂ ምን ሆነህ ነው? ማርያምን ተረጋጋ። በጣም እንትን እያለን ያለና ምንድነው የደከመ? እየተግባባን አይደለም። ይሄንን ነገር እኮ ተነጋግረን የምንፈታው ነገር ነው።
እሺ በቃ አስተካኪና እናወራለን። ምን እንድልሽ እኮ ምን እንድልሽ ነው የምትፈልጊው?
ማለት ምን ማለት ነው? ምን እንድልሽ? እኔ እኮ ማለት ነው ይላ አንደኛ እንደደበረኝ እንድታውቅ እፈልጋለሁ
እኮ። የግድ ይዤሽ አልሄድማ።
እኔ ይዘኸኝ ሂድ መቻልኩኝ
እኮ በቃ እሺ፣ ደብሮሻል። አዎ ለመሄድ ፈልገሽ ነበር፣ አዝነሻል።
በቃ እኔ እንድታውቅልኝ የምፈልገው even በጣም መሄድ እፈልጋለሁኝ። በጣም ማለት ነው የእውነት ነው መልክ በጣም መሄድ እፈልጋለሁ። በቃ የሆነ እኔ ወይ እንዳልፈለግኩኝ ወይም ደግሞ የሆነ ብቻ ይሆናላ አንተ እየተሰማክ ያለው እኔ እንዳልፈለግኩኝ ነው። እኔ ደግሞ እንደዛ እንድታስብ አልፈልግም።
አይደለም እናት፣ እኔ ብዙ ነገሮች አውርቼሻለሁ። አንቺም ብዙ ነገር ለማድረግ አስበሽ ነበር አይደል?
እኔም እኮ
በቃ ያንን ነገር ደግሞ ሳይሆን ሲቀር እኔ ሰው ነኝ፣ በቃ እናደዳለሁ አይደል? በቃ ተናድጃለሁ።
እሺ ከመናደድ ማዘን ነው እንጂ መናደድ እኔ ላይ ነው የምትናደደው?
አዎ።
እኔ ምን አልችልም።
ምክንያቱም ማስተካከል ትችይ ነበር።
የምችለው ነገር ስላልሆነ እኮ ነው።
እሺ እኔም እኮ እሺ እኮ በጣም ተጨቃጨቅሽኝ እንጂ እራስሽ።
ጨቃጨቀኝ እኔ እኮ አንደኛ በሰላም አግኝቼ በሰላም አውርቼ በሰላም ልነግርህ ነው ያሰብኩት። ገባህ አይደለም?
በሰላም ሰምቼሻለሁ። እንግዲህ ቤተሰቦች
እንደዚህ አልሄድም ማለት እሺ፣ እንደዚህ ያስደርጋል ወይ?
ቪዲዮም ልለቅም ላለቅም እችላለሁ። ደረስ መለስ ነው የምለው። ምክንያቱም ፕላን ያደረግኩት ነገር በሙሉ ከሷ ጋር ነው፣ ከአንቺ ጋር እንጂ ከሌላ ነገር ምንም ፕላን ያደረግኩት ነገር የለም። So እናቴ ነች። እናቴንም አግኝቼ ምናልባት ከሷ ጋር ስገናኝ አንድ ቪዲዮ ልሰራላችሁ እችላለሁ። ነገር ግን ከሷ ጋር በጣም ብዙ ነገሮች አቅደን ነበረ። ወደ ገጠር ለመሄድ ወደ ተለያዩ ቦታዎችን ለመጎብኘትም አስበን ነበረ። ያ ነገር አልሆነም። So በቃ ያጋጥማል፣ አጋጣሚ ነው። በእኔና አንቺ መካከል ይሄ ያለ ነገር ነው። በዓልም ሳይሆን መሄድ ትችያለሽ። ሲመችሽ የሆነ ጊዜ አብረን እንሄዳለን እና ትንሽ ሊደብረኝ ይችላል፣ ይተወኛል። Normal ነገር ነው።
ባል ለመኖር እኮ አይደለም የምትሄደው። ምንድነው? ምን ሆነክ ነው?
እሺ
እኮ እኔ እንድታዝን አልፈልግም። በቃ ምክንያቱም እኔ ይሰማኛል በእኔ ምክንያት ነው ምናምን ብዬ አስባለሁ። አንተ ስታዝን ማየት አልፈልግም
እኮ በቃ ደስታዬ ካንቺ ጋር ሄጄ እዛ የማደርገው ነገር ሳስበው ነበር ደስተኛ እየሆንኩኝ የነበረው። So በቃ እዛ ሄጄ እናቴን ሳገኝ ደስተኛ ልሆን እችላለሁ።
እሺ እንደዚህ አትሁን።
ሆንኩኝ እኮ በቃ።
ምንድን ነው ሆንኩኝ የምትለኝ? ማርያም እንደዚህ አትሁን። ስማኝ እንደዚህ አትሁን።
ወይ
እሺ አናግረኝ። ፊትህን ጣልከው እኮ ማርያም፣ ፊትህን ጣልከው።
ይኸው ተደሰትኩ።
አታስመስል፣ አቀባሃለሁ እኮ አታስመስል።
እሺ ምን እንዳደርግ ነው? እኔ እኮ አልገባሽኝም።
No ስልክ አንደኛ
እኔ አትሄጂም እና ደስተኛ ነኝ ብዬ እንትን መንደልሽ ነው።
አይደለም፣ ያ የተፈጠረው ነገር በጣም ያሳዝናል
እኮ በቃ ያ ነገር ነው የደበረኝ።
እኔም ደብሮኛል፣ እኔንም አሳዝኖኛል። ግን ደግሞ አንተ እኔ ላይ እንደዚህ እንድትሆንብኝ አልፈልግም። በቃ
አልሆነም፣ ችግር የለውም። ይተውኛል። ጊዜ በኋላ ተወኝ፣ እደውልልሻለሁ።
እሺ የት ነው ጥለኸኝ የምትሄደው? ስማኝ ስማኝ።
እሺ በቃ እደውልልሻለሁ፣ ስረጋጋ እደውልልሻለሁ።
ምን ማለት ነው ይሄ? መረጋጋት የሚያስፈልገው ነገር ነው ወይ? እሺ እንደዚህ አትሁን። እሺ እኔ ምን ላድርግ?
ነው ስሰጠሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ።
እኔ ምንም እንድታደርግ እኮ አልፈልግም። እሺ እኔ እንደዚህ አትሁን፣ እያስከፋኸኝ ነው ያለሁት። ማርያምን እያዘንኩኝ ነው። ለምንድን ነው እሺ እንደዚህ የምትሆነው? ስማኝ እሺ፣ በሰላም ቻው አትለኝም
እኮ?
በዛ ላይ ነገ ምን እንገናኛለን።
በቃ እኮ ምንም የሚያገናኘን ነገር የለም።
ምን ማለት ነው?
ነው እሱ ምንም።
እሺ አታገኘኝም፣ አትሰናበተኝም።
በቃ ያው ተሰናበትኩሽ እኮ ቻው አልኩሽ። በቃ
እንደዚህ አትሁን። ነገም አገኘካለሁ አይደለም?
አንገናኝም።
ምን ማለት ነው አንገናኝም?
አንገናኝም። በቃ so ቻው በይኝ። ሌሊት ነው የምወጣው።
ነገ እኮ አይደለም። ምን ሆነህ ነው እኮ? እኔን ሳታገኘኝ እኔን ቻው ሳትል ነው የምትሄደው?
በቃ ቻው አልኩሽ እኮ።
በእናትህ እንደዚህ አትሁን።
በጣም ደስ የሚል ነገር ነው ያደረግሽ።
እኔ እኮ የሚያስከፋ የሚያናድድ መሆኑን እኮ አውቃለሁ። ምክንያቱም እኔም ሲጀምር በጣም ደብሮኝ ነበር። ተረጋግቼ ነው አንተን ላይ እያናገርኩህ ያለሁት። ምክንያቱም በጣም ደብሮኝ በጣም ከፍቶኝ ነበር። እንደዛ መሆኑ ለሁለታችንም አይጠቅምም ብዬ ነው።
ደውል።
ግን እንዳልመኘሽ ልቤኔ ከፈለው።
የምር ቤተሰብ በቃ ማለት ያልገባው ነገር እኔ ፈልጌ አይደለም። በቃ ማለት እኔ መሄድ በጣም ነው የጓጓሁት፣ በጣም ነው መሄድ የምፈልገው፣ ግን ደግሞ በቃ አልተሳካልኝም። እኔ ምንም ማድረግ አልችልም። ሲጀመር ደግሞ ማለት እኔ እንጃ እኔ እንደዚህ ቻው አይባልም። ይብን እንደዚህ መቼም አልሰናበትክም። እንድታውቅ የምፈልገው ነገር እሱ ነው።